አትጨክንም። አባቴ ደጅ ልጥና፣ ሌላ የለኝምና፣ ሌላ የለኝምና፣ አትጨክንምና፣ ሌላ የለኝምና፣ አትቸኩልምና፣ ሌላ የለኝምና። ኢየሱስ አንተነህ ለነፍሴ ትርጉሟ፣ እውነተኛ ወዳጅ የኑሮ ጣዕሟ። ያላንተ መኖር አይሆንላት ነፍሴ። መጠጊያ ጎጆ።
አቤቱ ዝም አትበለኝ፣ ፊትህን አትሰውርብኝ። አቤቱ ዝም አትበለኝ፣ ፊትህን አትሰውርብኝ። አባቴ ነህና፣ አባቴ ነህና፣ ያላንተ አልችልምና፣ ያላንተ አልችልምና። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። በልጅነቴ ላግኘህ ላንተ ሳልደራደር ከሌላው ባንተ ህልውናዋ ነህና ለነፍሴ ያላንተ ያልኖር ሆነሃል እስትንፋሴ። በልጅነቴ ላግኘህ ላንተ ሳልደራደር ከሌላው ባንተ ህልውናዋ ነህና ለነፍሴ ያላንተ ያልኖር ሆነሃል እስትንፋሴ።
አትሰውርብኝ አቤቱ፣ ዝም አትበለኝ፣ ፊትህን አትሰውርብኝ። አባቴ ነህና፣ አባቴ ነህና፣ ያላንተ አልችልምና፣ ያላንተ አልችልምና። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም።
እያንዳንዱ ህመሜ ይሰማሃል።
ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። በልጅነቴ ላግኘህ ላንተ ሳልደራደር ከሌላው ባንተ ህልውናዋ ነህና ለነፍሴ ያላንተ ያልኖር ሆነሃል እስትንፋሴ። በልጅነቴ ላግኘህ ላንተ ሳልደራደር ከሌላው ባንተ ህልውናዋ ነህና ለነፍሴ ያላንተ ያልኖር ሆነሃል እስትንፋሴ። አቤቱ ዝም አትበለኝ፣ ፊትህን አትሰውርብኝ። አቤቱ ዝም አትበለኝ፣ ፊትህን አትሰውርብኝ። አባቴ ነህና፣ አባቴ ነህና፣ ያላንተ አልችልምና፣ ያላንተ አልችልምና። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ጌታን እጅግ አድርጌ አመሰግናለሁ። ምሕረትና ቸርነቱ በዝቶልን ዛሬም እኔም እናንተም በዚህ በከበረው የጸጋ ዙፋን ፊት ቀርበን የእግዚአብሔርን ሐሳብ እንድንነጋገር እግዚአብሔር ስለረዳን እግዚአብሔርን እጅግ አድርጌ አመሰግናለሁ። በተደጋጋሚ ፖስተር ላይ ተለጥፎ እንደተመለከታችሁት ዛሬ አብረን የምንከፋፈልበት ሐሳብ ስፍራው ተናወጠ በሚል ርዕስ ነው። የማካፍላችሁ ክፍል ደግሞ የሚገኘው የሐዋርያ ሥራ መጽሐፍ ምዕራፍ 4 ከቁጥር 1 እስከ 31 ያለውን አነባለሁ። መጽሐፍ ቅዱስ የያዛችሁ ሰዎች ከኔ ጋር አብራችሁ አንብቡ። አብረን ይህንን ሐሳብ እንመለከታለን። የሐዋርያ ሥራ መጽሐፍ ምዕራፍ 4 ከቁጥር 1 ጀምሮ እስከ 31 ያለውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ለሕዝቡም ሲናገሩ የካህናት አለቆችና የመቅደስ አዛዥ ሰዱቃውያንም ኢየሱስን ስላስተማሩና በኢየሱስ የሙታን ትንሣኤን ስለሰበኩ ተቸግረው ወደ እነርሱ ቀረቡ። እጃቸውንም ጭነው አሁን መሽቶ ነበርና እስከ ማግስት ድረስ በወህኒ አኖሯቸው። እርሱም ዮሐንስና ጴጥሮስ ወደ መቅደስ sorry፣ በጣም ይቅርታ፣ ክፍሉን ተሳስቼ ነው ያነበብኩት። ይቅርታ በጣም ይደረግልኝ። እሺ ልክ ነኝ እኔ የተሳሳትኩ መስሎኝ ነበር። ለሕዝቡም ሲናገሩ የካህናት አለቆችና የመቅደስ አዛዥ ሰዱቃውያንም ሕዝቡን ስላስተማሩና በኢየሱስም የሙታን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ። እጃቸውንም ጭነውባቸው አሁን መሽቶ ነበርና እስከ ማግስቱ ድረስ በወህኒ አኖሯቸው። ነገር ግን ቃሉን ከሰሙ ሰዎች ብዙዎች አመኑ። የወንዶቹም ቁጥር 5000 ያህል ነበረ። በነገውም አለቆቻቸውና ሽማግሌዎችም ጸሐፍትም ሊቀ ካህናቱም ሐናንም ቀያፋም ዮሐንስም እስክንድሮስም የሊቀ ካህናቱም ዘመዶች የነበሩት ሁሉ በኢየሩሳሌም ተሰበሰቡ። እነርሱንም በመካከል አቁመው በምን ኃይል በማን ስም እናንተ ይህንን አደረጋችሁ ብለው ጠየቋቸው። በዚያን ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ሥራ ይህ በምን እንደዳነ ብንመረምር እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁም ለእስራኤል ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለምና እንድንድንበት ዘንድ የተገባን ለሰዎች የተሰጠ ስም ከሰማይ በታች የለምና። ጴጥሮስና ዮሐንስም በግልጽ እንደተናገሩ ባዩ ጊዜ መጽሐፉን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስም ጋር እንደነበሩ አወቋቸው። የተፈወሰውንም ሰው ከእነርሱም ጋር ቆሞ ሲያዩ የሚመልሱትንም አጡ። ከሽማግሌዎችም ከሸንጎም ወደ ውጭ ይወጡ ዘንድ አዘው በእነዚህ ሰዎች ምን እንስራ? የታወቀ ምልክት በእነሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገው ዘንድ አንችልም። ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው ብለው እርስ በርሳቸው ተማከሩ። ጠርተውም በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው። እነርሱም እንደምን እንደሚቀጡ ምክንያት ስላላገኙባቸው እንደገና ዝተው ከሕዝቡ የተነሳ ፈቷቸው። ሰዎችም ሁሉ ስለ እነርሱ ነገር እግዚአብሔርን ያከብሩ ነበርም። ይህም የፈወሰው ምልክት የተደረገለት ሰው ከ40 ዓመት ይበልጠው ነበርና። ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎችም ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አድርገው እንዲህ አሉ፣ ጌታ ሆይ፣ አንተ ሰማዩንና ምድሩን ባህሩንም በእነርሱም የሚኖረውን ሁሉ የፈጠርህ፣ በመንፈስ ቅዱስ በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በቀባኸውና በጌታ ላይ አብረው ተማከሩ ብለህ የተናገርክ አምላክ ነህ። በቀባኸው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህንና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ፣ ወደ ዛቻቸው ተመልከት። ለመፈወስም እጅህን ስትዘረጋ በቅዱሱም ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያህ በፍጹም ግልጽነት ቃልህን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጽ ተናገሩ። ደግሜ ቁጥር 31 ላይ ያለውን ሐሳብ አነብላችኋለሁ። ከጸለዩም በኋላ ተሰብስበውም የነበሩበት ስፍራ ተናወጠ። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጽ ተናገሩ ይላል። ሃሌሉያ። እንጸልያለን። እግዚአብሔር አምላክና አባት ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ከዛሬ 2000 ዓመታት በፊት በሐዋርያት አማካይነት ይህንን ድንቅ የምሥራቹን ወንጌል እግዚአብሔር ሆይ ለሰዎች ሁሉ በምትሰብክበት ጊዜ ጌታ እግዚአብሔር ሆይ የሠራኸውን ታላቅ ነገር እንድናስተውል ዛሬም ደግሞ ይህንን የምሥራቹን ወንጌል ይዘን በዚህ ሁሉ ነውጥ፣ በዚህ ሁሉ ሁከት፣ በዚህ ሁሉ ሰው ሰራሽና ተፈጥሯዊ በሆነ አደጋ እግዚአብሔር ሆይ ለሰዎች ሁሉ እናደርስ ዘንድ ቃልህን እንደገና እንድትናገረን ለመስማት ያህል ብቻ ሳይሆን በልባችን እንዲታተም ይህንን ቃል ሰምተን መቆም መቀመጥ እንዳይሆንልን ይህንን ቃል ለሰዎች ሁሉ እናስተላልፍ ዘንድ አሁንም በቅዱሱ መንፈስ አማካይነት እንድትናገረን እግዚአብሔር ሆይ እጸልያለሁ። ተርፎ ያለውን ጊዜ ሁሉ ተረከብ፣ በኢየሱስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የሐዋርያት ሥራ መጽሐፍን ታሪካዊ ዳራውን በተመለከተ ምንም አልነግራችሁም። አሁን ያነበብኩት ክፍል የሚገኘው ሐዋርያት ሥራ ምዕራፍ 4 ከቁጥር 1 እስከ 31 ያለውን ነው። ነገር ግን ምዕራፍ 1 ላይ ምንድን ነው የሆነው? ጌታ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከደቀ መዛሙርቱ ጋር እየተመላለሰ እያበረታታቸውና ስለ ወደፊት አገልግሎታቸው እያሳሰባቸው አንድ የተስፋ ቃል ሰጣቸው። ተስፋውም ኃይልን እስክትቀበሉ ድረስ ከኢየሩሳሌም አትውጡ የሚለው የሐዋርያት ሥራ መጽሐፍ ቁልፍ ጥቅስ የሚባለውን ያንን ቃል ሐዋርያ ሥራ ምዕራፍ 1 ቁጥር 8 ላይ ተናገራቸው። ልክ ቀጥሎ ያለውን ምዕራፍ 2ን ስንመለከት ደግሞ በምዕራፍ 1 ላይ የተሰጠው ያ የተስፋ ቃል ምዕራፍ 2 ላይ ሲፈጸም ነው የምንመለከተው። ሁሉም ተሰብስበው በነበሩበት ጊዜ መንፈስ ቅዱስ እንደወረደባቸው፣ የተከፋፈሉ ልሳኖች እንደታዩአቸው፣ በእያንዳንዱም ላይ መንፈስ ቅዱስ እንደተቀመጠባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው፣ በሌሎች ልሳኖች እንደተናገሩ እንመለከታለን። ሐዋርያ ሥራ ምዕራፍ 2 ላይ መንፈስ ቅዱስ ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ በ10ኛው ቀን፣ ኢየሱስ ካረገ ከ10ኛው ቀን በኋላ የወረደበትን ታሪክ ምዕራፍ 2 ላይ እንመለከታለን። ምዕራፍ 3 ላይ ደግሞ ጴጥሮስና ዮሐንስ የማምለኪያ ስፍራ ስላልነበራቸው ከጠዋቱ 3 ሰዓት ላይ ተነስተው ወደ መቅደስ ሊጸልዩ ሲሄዱ አንድ ሽባ የሆነ ሰው ከቀኑ 9 ሰዓት ላይ ለመጸለይ ሲሄዱ አንድ ሽባ የነበረ መቅደስ በር ላይ የተቀመጠ ሰው እንደተፈወሰ ምዕራፍ 3 ላይ እንመለከታለን። እንግዲህ አንድ ተአምራት ከተደረገ በኋላ ከምዕራፍ 3 በኋላ በዚህ በተደረገው ድንቅና ተአምራት አማካይነት የምስራቹ ወንጌል እየተሰበከ በተደረገው ድንቅና ተአምራት ተቃውሞ ከቀን ወደ ቀን እየጨመረ እንደመጣ እንመለከታለን። የሚገርም ነገር ነው። በዚህ ዘመን አንድ ሰው ድንቅና ተአምራትን በሚያደርግበት ጊዜ የእግዚአብሔር እጅ ያለችበት ሰው ተብሎ ያ ሰው ይወደሳል። ያ ቪዲዮ በቪዲዮ ተቀርጾ ዩቱብ ላይ ተቀምጦ መዓት ሰው ይከተለዋል። ለዛ ሰው እውቅና ይሰጠዋል። በዚያ በአንድ ተአምራትና ድንቅ አማካይነት በብዙ ቦታ እየተሰበከ እየተጋበዘ ይሰብካል። ያ ሰው ዝነኛና ታዋቂ ይሆናል። በዚህ በሐዋርያ ሥራ ምዕራፍ 3 ላይ ግን አንድ ሽባ የነበረውን ሰው ከፈወሱ በኋላ ያ የተደረገው ድንቅና ተአምራትን ባደረጉ ሰዎች ላይ ከፍተኛ ስደት አስነስቶ ከፍተኛው ስደት ደግሞ ወንጌልን እንዲያቆሙ ሳይሆን ያደረጋቸው በተቃውሞ መካከል የምስራቹ እየሰፋ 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 እንዲሄድ እንዳደረገው እንመለከታለን። ስለዚህ እስከ ሐዋርያ ሥራ ምዕራፍ 8 ድረስ የጥንት ቤተ ክርስቲያንን ታሪክ በምናጠናበት ጊዜ ከፍተኛ ስደት በዚህ በተደረገው ድንቅና ተአምራት በሚሰበከው በሙታን ትንሣኤ ስብከት ምክንያት ምዕራፍ 3 ላይ የጀመረው ስደት እስከ ምዕራፍ 8 ላይ ከኢየሩሳሌም በምድሪቱ በአራቱም አቅጣጫ እስኪበተኑ ድረስ ያ ስደት ሲነሳባቸው እንመለከታለን። ታስታውሱ እንደሆነ ሐዋርያ ሥራ ምዕራፍ 1:8 ላይ ኃይልን እስክትቀበሉ ከኢየሩሳሌም አትውጡ፣ ኃይልን በተቀበላችሁ ጊዜ በይሁዳ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ የሚለው ቃል የተፈጸመው የሚሽነሪ ጉዞ እያደረጉ ከቦታ ቦታ በፈቃዳቸው እየተንቀሳቀሱ ሳይሆን በስደት ነው ማለት ነው። የተነገረው የተስፋ ቃል ስበኩ የሚለው የተስፋ ቃል የተፈጸመው በስደት ነው፣ በስደት ነው። ዛሬ በዚህ አጋጣሚ አንድ ነገር ላስተላልፍላችሁ ፈልጋለሁ። እግዚአብሔር የምድር ዳርቻ ሁሉ ፈጣሪ እኛን ከአንድ ከፈጠረን በኋላ ዘመን የምንኖርበትን ዘመን፣ የምንኖርበትን ዳርቻ፣ የምንኖርበትን ምድር ወስኖልን በተለያየ የዓለም ክፍል ላይ እንገኛለን። አሁን ለኛ ስደት ነው። አሁን ለኛ መከራ ነው። መቼ ነው ወደ ገዛ ሀገሬ ወደ እናት ሀገሬ የምመለሰው ብለን በብዙ ናፍቆትና ጉጉት ነው ወደ ገዛ ሀገራችን ለመመለስ የምንናፍቀው። ስደቱ መሮናል፣ እንግድነቱ፣ ምጻተኝነቱ። ግን አንድ ነገር ነግራችኋለሁ። ከውስጥ ያሉ ሰዎች ወደ ውጭ ካልወጣን ይላሉ። ውጭ ያሉ ሰዎች ደግሞ ወደ ሀገር ውስጥ ካልገባን ይላሉ። ግን አንድ የምነግራችሁ የምስራች ምንድን ነው ካላችሁኝ፣ እያንዳንዳችን የምንኖርበትን ዘመን፣ እያንዳንዳችን የምንኖርበትን ምድር፣ አህጉር የወሰነልን የሰራዊት ጌታ እግዚአብሔር ነው። ስለዚህ ባለንበት ስፍራ ሆነን የምስራቹን ወንጌል መስበክ እንጂ እዛ ብሄድ እዚህ ብሄድ እያልን ስለ ራሳችን ሁኔታዎችን ልናመቻች አይገባም ማለት ነው። ስለዚህ ስደት ብዙውን ጊዜ የምስራቹ ወንጌል ለዓለም ሁሉ እንዲዳረስ እግዚአብሔር የሚጠቀምበት ብርቱ የሆነ መሳሪያ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አንድ የምነግራችሁ ነገር ስደት እንዴት ነው የሚነሳው የሚለውን ነገር ልንገራችሁ። እኛ ውስጥ ሕይወት አለ። እኛ ውስጥ ሕይወት አለ። እኛ ውስጥ የምስራች አለ። እኛ ውስጥ መልካም ዜና አለ። እኛ ውስጥ ክብር አለ። በእነሱ ውጭ ስደትን በሚያመጡ ሰዎች ላይ ደግሞ ሞት አለ። በእነሱ ላይ ኃጢአት አለ። በእነሱ ላይ ስቃይ አለ። ስለዚህ እኛ ሕይወት ልንሰጥ ስንፈልግ በእነሱ ላይ ያለው የሞት መንፈስ ሕይወትን ስለማይወድ በሞትና በሕይወት መካከል፣ በብርሃንና በጨለማ መካከል ከፍተኛ የሆነ የማያባራ ጦርነት ይደረጋል። ልክ አንድ ሰው ሊገደል እያለ፣ ከሰው ጋር እየተደባደበ ሊገደል እያለ ሄዳችሁ ያንን ሰው ነጥቃችሁ እንደምታወጡና ያንን ሰው ልታድኑ ስትሉ ዱላው በእናንተ ላይ እንደሚያርፍ ሁሉ በዚህ ዓለም ላይ ያለው የዚህ ዓለም አምላክ የሆነው ሰይጣን ሰዎችን በመንጋጋ ውስጥ አድርጎ በእነሱ አማካይነት እኛ ሕይወትን እንዳንሰጣቸው ይዋጋናል። እኛ ውስጥ ያለው ሕይወት እነሱን ሊታደግ ይፈልጋል። እነሱ ውስጥ ያለው ሞት ደግሞ እኛን ሊውጠን ይፈልጋል። ስለዚህ ጳውሎስ ሲናገር በሁለተኛ ቆሮንቶስ ላይ ሕይወቱ በእናንተ ሞቱ በእኛ አለ። እኛን ሊያድን እኛን ሊገሉን የሚፈልጉ ሰዎች ሲመጡ ሞታቸውን መከራቸውን እየተቀበልን እኛ ውስጥ ያለውን ሕይወት ለእነርሱ እንሰጣቸዋለን ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ድንገተኛ መከራ የሚባል ነገር የለም። በኃጢአታችሁ ምክንያት የሆነ መከራ አይደለም የወንጌል መከራ። ባለመታዛችሁ ምክንያት የሆነ መከራ አይደለም። በምንም አይነት ተአምር ንጹሕ ሕይወት ኖራችሁ ንጹሕን ወንጌል ከሰበካችሁ አልጋ በአልጋ ሊሆን በፍጹም አይችልም። ስትጸልዩ ስማቸውን አንስታችሁ ስትጸልዩ ጸሎታችሁን ያልሰሙ ጎረቤቶች እንኳን ጠዋት ተነስተው ሊቃወሟችሁ ይችላሉ። ኢየሱስ ክርስቶስ ጌታ ነው ብላችሁ ያልነገራችኋቸው ሰዎች አንድ ቀን ሕይወታችሁንና ምልልሳችሁን አይተው እናንተን ሊቃወሟችሁ ይችላሉ። ስለዚህ በዚህ ዓለምና በእግዚአብሔር ዓለም መካከል የማያባራ ጦርነት አለ። እኛ ሕይወትን ነው የምንሰጠው። በሙታን መካከል የምንመላለስ ሕይወትን የምንሰጥ ስለሆነ ሁልጊዜ ተግዳሮት አለ። ሁልጊዜ መከራ አለ። አንድ ነገር ልንገራችሁ፣ መከራው የሚያጠፋ ነው። እኛን ሊያጠፋ ነው የሚመጣው። በተገኘንበት ሁሉ እንድንገደል አዋጅ የወጣብን ሰዎች ነን። ሰይጣን አይደለም 10 ዓመት፣ 20 ዓመት፣ 30 ዓመት ዕድሜ ጠግበን መሞት ይቅርና አንድ ቀን በምድር ላይ እንድንኖር አይፈልግም። ምክንያቱም እሱን ክደን በእሱ ግዛት ውስጥ ነው የምንኖረው። እሱን እየረገጥን ነው የምንኖረው። የእሱን ስራ እያፈረስን ነው የምንኖረው። ስለዚህ ትግል አለ። አንዳንድ ጊዜ ጌታ ኢየሱስ ክርስቶስን ስንቀበል ደስታውን፣ ሰላሙን፣ ተስፋውን ተቀብለን ስለመጣን ሲነገረን እምቢ፣ ይሄንን መከራ I refuse፣ አልቀበለውም የምንልበት ጊዜ አለ። ግን የሚገርማችሁ ነገር ከዓለም መከራ ድነናል። ነገር ግን በእግዚአብሔር ቤት ውስጥ ደግሞ ስለ ጽድቅ የሆነ መከራ አለ። ያ መከራ የሚያጠፋን ሳይሆን በእግዚአብሔር ሉዓላዊ ቁጥጥር ስር የሆነ፣ እግዚአብሔር ካልፈቀደ በቀር በሕይወታችሁ ምንም የማይሆንበት፣ ሕይወታችሁ የሚሰራበት፣ ሕይወታችሁ የሚቀረጽበት፣ ሕይወታችሁ የሚበጅበት፣ ሕይወታችሁ ለሰዎች የሚዘረጋበት፣ የሚትረፈረፍበት፣ ፍሬ የሚያፈራበት ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም የተባረከ ይሁን። ስለዚህ በአንድም በሌላም መንገድ ስለዚህ ወንጌል ኖራችሁ መከራ የምትቀበሉ ደስ ይበላችሁ። ምክንያቱም መከራን በምትቀበሉበት ልክ የክብር መንፈስ በእናንተ ላይ ያርፍባችኋል።
መከራን የማትቀበሉ ሰዎች እንዲያውም መጸለይ ያለባችሁ መከራን ስለማልቀበል አመሰግንሃለሁ ብላችሁ ሳይሆን እግዚአብሔር ሆይ አልዳንኩም ወይ? አላመንኩም ወይ? አንተን መከተል አልጀመርኩም ወይ? ለምንድን ነው በሕይወቴ መከራ ያልሆነው ብለን ልንጠይቅ ይገባል። ዛሬ artificial የሆነ ወንጌልን በንብርክክ የሚያስኬድ ብዙ መከራ አልባ የሆነ ወንጌል ይሰበካል። ከዚህም የተነሳ ሰዎች አይድኑም። ወገኖቼ ሆይ ስደት ባለበት፣ መከራ ባለበት ምስክርነት ብዙ ሰዎች በብዙ ጦርነት ነው ወደ ጌታ መንግስት የሚመጡት። አንገት ለአንገት እየተናነቅን ነው የምናድናቸው። የዕብራውያን ጸሐፊ ሲናገር ገና ደም እስከ ማፍሰስ ድረስ አልተጋደላችሁም ይላል። ደም እስከ ማፍሰስ ድረስ፣ ደም እስከ ማፍሰስ ድረስ ልንታገል ይገባል። ለዚህ ወንጌል የተልፈሰፈሰ ወንጌል አይደለም የተሰጠን። ለማያድን አምላክ እንኳን የሚኖሩ ሰዎች አንገታቸውን ይሰጣሉ። እኔና እናንተ ለሚያድነን እውነተኛ ለሆነው ጌታ መጋደል አለብን። ሕይወታችንን ልንሰጥ ይገባል። ወገኖቼ ሆይ ለዚህ ተጠርተናል። የክርስቶስ መከራ ለእኛ የምናፍርበት የምንሸማቀቅበት ሳይሆን ክብር ነው። የክብር መንፈስ በእኛ ላይ የሚያርፍበት ነው። የምንሰራበት ነው። የምንለወጥበት ነው። ወደፊት የምንዘረጋበት ነው። ኢየሱስ ክርስቶስ ጌታ ነው። ስሙ ለዘለዓለም የተባረከ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መከራ የለብሽም፣ መከራ የለብህም፣ ወጋሁልህ፣ ወጋሁልሽ የሚሉ ሰዎችን እንዳትሰሟቸው። ውሸታም ናቸው። ከየት ወገን እንደመጡ አናውቅም። ልጁ እንኳን ኢየሱስ ክርስቶስ በምድር ላይ በሚመላለስበት ጊዜ በስጋ ወራቱ ከደረሰበት መከራ፣ ከደረሰበት ስቃይ፣ ከደረሰበት ሰቆቃ የተነሳ በብርቱ ጩኸት በእንባ ጸሎቱን ወደ አምላኩ ወደ እግዚአብሔር አሰማ፣ እግዚአብሔርንም መፍራቱ ተሰማለት ይላል የእግዚአብሔር ቃል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም የተባረከ ይሁን። ወገኖቼ ሆይ የክርስቶስን መከራ ያፈራችሁ፣ ያፈራችሁበት፣ shame የሆነባችሁ፣ ያፈራችሁ፣ የተሳቀቃችሁ ኢየሱስና ወንጌሉ አይታፈርበትም። ኢየሱስና ወንጌሉ አይታፈርበትም። እንደዚህ አለ፣ ስለ ስሙ መከራን ልንቀበል ደግሞ ተጠርተናል። ልናምን ብቻ አልተጠራንም። መከራን ልንቀበል፣ ልንራብ፣ ልንጠማ፣ ልንታረዝ፣ ስለሱ ልንገደል፣ ስላንተ በየቀኑ እንገደላለን ተብሎ እንደተጻፈው ነው። ረሃብ ነው፣ ጥም ነው፣ እርዛት ነው፣ ስደት ነው። ከክርስቶስ ፍቅር አንዳች ነገር እንዳይለየኝ ተረድቻለሁ አለ ጳውሎስ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። ስለዚህ ጳውሎስ እንደዚህ ይላል። ሁለት ነገር ነግራችኋለሁ ስለ ጳውሎስ። አንድ ጊዜ እንደዚህ አለ። ኤፌሶን ከተማ ላይ 3 ዓመት ሙሉ ሲንቀሳቀስ 3ቱን ዓመት ሙሉ ኃይለኛ እንደ እቶን የሆነ መከራ በሕይወቱ እያለፈ ነው ያገለገለው። ኃይለኛ እንደ እቶን የሆነ መከራ እያለፈ ሲያገለግል ሲያገለግል ወደ ኢየሩሳሌም ሲመጣ መንፈስ ቅዱስ በየከተማው እንደዚህ ይለዋል፣ ጳውሎስ ሆይ በኢየሩሳሌም ላይ መከራ ይጠብቅሃል፣ እስራት ይጠብቅሃል፣ መከራ ይጠብቅሃል ብሎ መንፈስ ቅዱስ በየከተማው ይመሰክርለታል። መንፈስ ቅዱስ መመስከር የነበረበት ኤፌሶን ላይ 3 ዓመት ተሰቃየህብኝ ልጄ፣ አሁን ኢየሩሳሌም ላይ ታርፋለህ፣ ዘና ትላለህ፣ ፈታ ትላለህ፣ ትጽናናለህ፣ ትበረታለህ፣ ከፍታ ላይ እጄን ይዤ አወጣዋለሁ ብሎ ሊያጽናናው ሲገባ እንቅርት ላይ ጆሮ ደግፍ ይመስል እንደገና መከራ፣ እንደገና ስቃይ፣ እንደገና እስራት ሲል ይመሰክርለት ነበረ። ጳውሎስ እጭ አላለም። አታስብም ወይ እግዚአብሔር ሆይ አላለም። እኔም ብቻ ነው እንዴ ለመከራ የዳረከኝ የፈጠርከኝ አላለም። ከዚያ በኋላ ጳውሎስን የሚወዱ የነበሩ በኤፌሶን ከተማ ላይ የነበሩ ሰዎች እንደዚህ አሉት፣ ጳውሎስ ሆይ እባክህን መንፈስ ቅዱስ እየመሰከረ ነው፣ ወደ ኢየሩሳሌም አትውጣ፣ ወደ ኢየሩሳሌም አትሂድ፣ እንከልልህ፣ እንሸሽግህ አሉት። እንደዚህ ብሎ መለሰላችሁ፣ አይደለም መከራ፣ አይደለም እስራት፣ አይደለም መከራ፣ አይደለም እስራት፣ ስለ ኢየሱስ ክርስቶስ ነፍሴን እንኳን እንደ ጉድፍ ልቆጥር ተዘጋጅቻለሁ አለ። ነፍሴን እንደ ጉድፍ። ከዛ በኋላ የእግዚአብሔር ፈቃድ ይሁን ብለው ዝም አሉ ይላል። ዛሬ የእግዚአብሔር ፈቃድ ይሁን ብለን ዝም አልን የሚለውን ጥቅስ የምንጠቀመው ለበጎ ለበጎ ነው። ያ ጥቅስ እንኳን የተጻፈው እነሱ ጳውሎስን በለመኑት ጊዜ ጳውሎስ እምቢ ስላላቸው፣ ለእስራትና ለመከራ ሊዳረግ ራሱን አሳልፎ ስለሰጠ የእግዚአብሔር ፈቃድ ይሁን ብለን ዝም አልን ያለውን ቃል የተናገረበት ምክንያት መከራውን ለመቀበል ነው። ታውቃላችሁ ጳውሎስ ቄሳርያ እንዴት እንደታሰረ፣ እንዴት እንደተሰቃየ፣ ቁጥር ስፍር የሌለውን እስራት ነው የታሰረው። እና ስለ ጳውሎስ ሕይወት አሁን ሰፊ ነገር ለመናገር አይደለም። ሌላው አንድ በጣም በሕይወቱ የሚገርመኝ ጳውሎስ እንደዚህ አለ፣ ከሐዋርያት ሁሉ ይልቅ የማንስ ነኝ አለ። ከሐዋርያት ሁሉ የማንስ ውራ እንደ ጭንጋፍ የሆንኩ ነኝ አለ። ነገር ግን ከሐዋርያት ሁሉ ይልቅ መከራ ተቀበልኩኝ አለ። ከሐዋርያት ሁሉ ይልቅ መከራ ተቀበልኩኝ ካለ በኋላ፣ ከሐዋርያት ሁሉ ይልቅ መከራን ተቀበልኩ ካለ በኋላ፣ ከሐዋርያት ሁሉ ይልቅ የእግዚአብሔር ክብር ተገለጠብኝ አለ። ከሐዋርያት ሁሉ ይልቅ የእግዚአብሔር ክብር ተገለጠብኝ አለ። መከራ እንዳይደርስባችሁ የምትጾሙ፣ የመከራ ጾመኛ የሆናችሁ፣ መከራ አግኝቷችሁ የማያውቃችሁ ሰዎች ክብሩም አያገኛችሁ። መከራ አግኝቷችሁ የማያውቃችሁ ሰዎች የእግዚአብሔር ጸጋም አያገኛችሁም። መከራ አግኝቷችሁ የማያውቃችሁ ሰዎች የእግዚአብሔር ክብር አያገኛችሁም። መከራን በምትካፈሉት ልክ ነው ክብሩ የሚገለጥባችሁ። ጳውሎስ እንደዚህ አለ፣ ከሐዋርያት ሁሉ ይልቅ መከራን ተቀበልኩ፣ ከሐዋርያት ሁሉ ይልቅ የእግዚአብሔር ክብር ተገለጠብኝ አለ። ክብሩ እንዲገለጥብሽ ትፈልጊያለሽ? ክብሩ እንዲገለጥብህ ትፈልጋለህ? ስለ ክርስቶስ መከራን ተቀበል። ጳውሎስ ጌታን ሲቀበል ከተሰጠው ተስፋ ቃል አንዱ ስለ ስሜ መከራን ይቀበላል ነው። ስለ ስሜ መከራን ይቀበላል ነው። ስለ ስሜ መከራን ይቀበላል ነው። ጳውሎስ ራሱ በተሰጠው የተስፋ ቃል የሕይወት ዘመኑን ሁሉ ከኖረ በኋላ ለጢሞቴዎስ ደግሞ እንደዚህ መከራን ተቀበል ይለዋል። መከራን ተቀበል፣ መከራን ተቀበል። መከራ አልባ የሆነ ወንጌል እየሰበክን ተልፈስፍሰን አልፈሰፈስን። መከራ የሌለውን ወንጌል እየሰበክን አቅመ ደካማና የተልፈሰፈሰ ሆደ ባሻ ትውልድ አፈራን። ለዚህ ነው የእግዚአብሔር ክብር ያልተገለጠብን። እግዚአብሔር እኛን እንደ አናሳ ስለሚቆጥረን አይደለም። እግዚአብሔር እኛን እንደ በታች ሰው ስለሚቆጥረን አይደለም። ከሰው ስለምናንስ አይደለም። የጸጋ ባለጠግነቱ እኮ የተገለጠው የኃጢአተኛ ዋነኛ የሆነውንና ደካማ የሆነውን ሞኝ የሆነውን ለማዳን ነው። ለምን ጸጋው አልተገለጠብንም? ጸጋው ያልተገለጠበት ምክንያት ዛሬ ሚስጥር ልንገራችሁ። መከራው አይድረስብኝ ብላችሁ አጥራችሁ ታጥራችሁ ከውስጥ ቆልፋችሁ ከውጭ ቆልፋችሁ ከመከራ አልባ መከራ አልባ የሆነ ህይወት እየኖራችሁ ስለሆነ መከራ አይደርስባችሁም። መከራ ካልደረሰባችሁ ክብሩም አይደርስባቸውም። መከራና ወንጌል አይነጣጠሉም። ምናልባት የመከራ አይነቱ የተለያየ ነው። የአንዳንዱ ረሃብ ነው፣ የአንዳንዱ ጥም ነው፣ የአንዳንዱ ስደት ነው፣ የአንዳንዱ ጤና ነው፣ የአንዳንዱ የሆነ ነገር ነው፣ የአንዳንዱ የውስጥ ደዌ ነው፣ የአንዳንዱ የሆነ ነገር ነው፣ አንዳንዱ የሆነ ነገር ነው። ልንተነትነው እንዲና እንዲህ ነው ልንለው አንችልም። ግን እርግጠኛ ሆኜ የምነግራችሁ እያንዳንዱ በኢየሱስ ክርስቶስ ያመነ ከታች እስከ ላይ ያለው ሁሉ በመከራ ውስጥ እንደሚያልፍ መጽሐፍ ቅዱስ ይናገራል። ጴጥሮስ ለአድማጮቹ እንደዚህ አለ፣ በዓለም ላይ ያሉት ወንድሞቻችሁ ሁሉ መከራን እንዲቀበሉ አውቃችሁ ይላል። መከራን የማይቀበል ክርስቲያን የለም። መከራን የማትቀበሉ ሰዎች ምንም የእግዚአብሔርም ክብር አይገለጥባችሁም። Neutral ሆናችሁ ዘመናችሁን ትጨርሳላችሁ። Neutral ሆናችሁ ነው ዘመናችሁን የምታሳልፉ። ስለዚህ ይህንን በጣም ልታስተውሉ ይገባል። እዚህ ክፍል ላይ የሆነው ነገር ምንድን ነው? ጴጥሮስና ዮሐንስ ያንን ሽባ ሰው በቤተ መቅደስ ከፈወሱ በኋላ ሰው ሁሉ ወንጌል እየሰማ ክርስቶስ ኢየሱስን እንደ ግል አዳኝና ጌታ አድርገው ሲቀበል በዚህ ስም ሁለተኛ እንዳትናገሩ፣ ብዙ አድማጭ እያፈራችሁ ነው። ብዙ ሰው እየተከተለ ነው። ትምህርታችሁ ኢየሩሳሌምን ሞልቷል። የምታደርጉት ድንቅና ተአምራት ከዳን እስከ ቤርሳቤ ነው የሚሰማው። ስለዚህ ሁለተኛ ብለው እየዛቱ ተናገሯቸው። ታስረዋል፣ ተገርፈዋል። የሚገርማችሁ ነገር በቃ የጌታ ፈቃድ አይደለም ማለት ነው ብለው እሺ እንዳላችሁን እናደርጋለን ብለው ወደ ቤታቸው አልሄዱም። ከእናንተ ይልቅ እግዚአብሔርን ልንሰማው ይገባል። እንድንድንበት ዘንድ ከሰማይ በታች አንድ ስም ተሰጥቶናል። ይሄንን ስም ዝም ማለት አንችልም አሉ። ከዛ በኋላ ስለደረሰባቸው መከራ መዝሙረ ዳዊት 2 ላይ ይህን ለመናገር ነው ዛሬ ወደ እናንተ የቀረብኩት። በጣም ድንቅ የሆነ መልእክት ነው። ስለ ክርስቶስ ኢየሱስ መከራ እንደሚቀበሉ በብሉይ ኪዳን መዝሙረ ዳዊት 2 ላይ የተጻፈውን ቃል አገኙ። ሲጸልዩ ቃሉን ነው የጸለዩት እንደዚህ ብለው፣ እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አድርገው እንዲህ አሉ፣ ጌታ ሆይ አንተ ሰማይና ምድሩን በእነርሱም የሚኖሩትን ሁሉ የፈጠርህ በመንፈስ ቅዱስ በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ መከራው የተጻፈ ነው። አዲስ አይደለም፣ እንግዳ አይደለም፣ ዱብዳ አይደለም፣ ያልተጠበቀ አይደለም። እንድንቀበል አስቀድሞ ስለ መሲሁ መከራን እንደምንቀበል መሲሁን በመስበካችን ምክንያት ተቃውሞ እንደሚነሳ አስቀድመ ተናግረሃል። እናመሰግንሃለን። ስለተናገርክ እናመሰግንሃለን። ሁሉን የምታውቅ፣ ሁሉን የምትገዛ፣ አስቀድመ የሚሆነውን የምታውቅ አምላክ ስለተናገርክ እናመሰግናለን አሉ። ክብር ለእግዚአብሔር ይሁን። የሚገርም ነው። እንዴት አይነት መረዳት ነው! አንዳንድ ጊዜ የምናልፍበትን ጎዳና እንመረምረውና ችግራችንን ነው ይዘን ወደ እግዚአብሔር የምንቀርበው። ለምን ሆነ የሚለውን ሲያስቡ መጽሐፉን አገኙ። መዝሙረ ዳዊት 2 ላይ ሄዳችሁ ማንበብ ትችላላችሁ። አሕዛብ ለምን አጉረመረሙ፣ ወገኖችስ ከንቱ ለምን ተናገሩ ብለህ አስቀድመህ ተናግረሃል። ስለዚህ እየሆነ ያለው ነገር እየሆነ ያለው አስቀድሞ ስለተጻፈ ነው። አስቀድሞ ስለተጻፈ ነው እንጂ ምንም እንግዳ ነገር የለም። በአንቺ ህይወት የሚሆነው፣ በአንተ ህይወት ውስጥ የሚሆነው አስቀድሞ የተጻፈው ነው። በአንተ ህይወት ውስጥ እና በአንቺ ህይወት ውስጥ እየሆነ ያለው ነገር አስቀድሞ የሆነ ነው። አስቀድሞ የተነገረ ነው። እንግዳ አይደለም። እንግዳ ነገር የለም። ከሰማይ በታች አዲስ ነገር የለም። ይሄንን እግዚአብሔር የምናልፍበትን ጎዳና የምንድንበትን ወንጌል አስቀድሞ እንደተናገረ ሁሉ በዚህ ወንጌል ምክንያት የምናልፍበትን ጎዳና እግዚአብሔር አስቀድሞ ተናግሯል። አስቀድሞ ተናግሯል። ምንም እንግዳ ነገር፣ ምንም አዲስ ነገር እየሆነ አይደለም። እውነቴን ነው የምነግራችሁ። እንደዚህ አሉ። በቀባው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን፣ ሐሳብህ እንዲሆን፣ እጅህና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚህች ከተማ በእውነት ተሰበሰቡ።
የተናገርከው ነው እየሆነ ያለው። ምንም እንግዳ አይደለም። ምንም እንግዳ አይደለም። ምንም እንግዳ አይደለም። ባይሆን ነው የሚገርመው። መከራ ባይሆን ነው የሚገርመው። ስቃይ ባይሆን ነው የሚገርመው። ስደት ባይሆን ነው የሚገርመው። ተቃውሞ ባይሆን ነው የሚገርመው። የሚሆነው እየሆነ ያለው አስቀድመህ ስለተናገርክ ብቻ ነው። ይኸውልሽ መዳንሽ እንደተጻፈ፣ መዳን እንደተጻፈ ሁሉ መከራህም መከራሽም ተጽፏል። እግዚአብሔር ወይኔ ብሎ surprise ሆኖ የሚሰማው የሚያየው ነገር የለም። የማያቋርጥ የአዞ እንባ እንኳን ብታነባ እግዚአብሔር አስቀድሞ እየሆነ ያለውን የሚያውቅ አምላክ ነው። ምንም እንግዳ የለም። ኢየሱስ ክርስቶስ ጌታ ነው። እንደዚህ አሉ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት። ለመፈወስ እጅን ስትዘረጋ፣ በቅዱሱ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎች በግልጽነት ቃልህን እንዲናገሩ ስጣቸው። መከራው ይቁም አይደለም ያሉት። አጋንንት ይታሰር አይደለም ያሉት። ነገስታቶችና ኃያላኖች ይቀሰፉ አይደለም ያሉት። በዚህ ሁሉ ቃል በግልጽነት እንዲነገር። እኔና እናንተ ቢሆን ኖሮ፣ እንደዚህ አይነት መከራ ቢደርስብን ኖሮ እሳት ከሰማይ እንዲወርድ፣ መብረቅ እንዲባርቅ፣ አንድ የማይራራ መልአክ መጥቶ እንዲያጭዳቸው ነው የምንለው። ሐዋርያቶች ግን እንደዚህ ነው ያሉት፣ የሚሆነው ሁሉ ይሁን፣ የራሱ ጉዳይ ነው። ነገር ግን አንድ ነገር አድርግልን። አንድ ነገር ነው የምንለምንህ። አንድ ነገር እንለምንሃለን። የምንለምንህ አንድና አንድ ነገር ነው። አሰናብተን፣ ከዛሬ ጀምሮ ሰውረን፣ ከልለን፣ ደብቀን፣ ሸሽገን አይደለም። ቃልህን በግልጽነት እንድንናገር። መከራው እየጨመረ ቢፈልግ ይሂድ፣ እየጦዘ ይሂድ። ነገር ግን ቃልህን በግልጽነት እንድንናገር ስጣቸው አሉ። እናንተ ጸሎታችሁ ምንድን ነው? መቼ ነው፣ መቼ ነው፣ መቼ ነው ነው የምንለው አይደል? አንዳንድ ጊዜ አንተን ብዬ እንደዚህ ሆንኩኝ፣ ጉድ ሆንኩኝ ነው የምንለው አይደለ? እነዚህ ግን ቃልህን በግልጽነት እንዲናገሩ ስጣቸው። መከራው እየጨመረ ነው የሚሄደው። ተስፋ ቃል ሰጥሻለሁ ዛሬ፣ ተስፋ ቃል ሰጥሃለሁ ዛሬ። እንኳን እዚህ ላይ ፕሮግራም ላይ ገባህልኝ፣ እንኳን ገባሽልኝ። ተስፋ ቃል ሰጥሻለሁ። መከራሽ አይቀንስም፣ እየጨመረ ይሄዳል። ያንቺም ክብር ያንቺም ህይወት እየጨመረ ይሄዳል። አንድ የምገባልሽ ቃል መከራውም ይጨምራል፣ ህይወትሽም ይጨምራል። ጸጋሽ ይጨምራል፣ ምስክርነትሽ ይጨምራል፣ ብርታትሽ ይጨምራል፣ አገልግሎትሽ ይጨምራል፣ መውጣት መግባትሽ ይጨምራል። እየጨመርክ መከራው በጨመረ ልክ፣ ኃጢአት በጨመረ ልክ፣ ኃጢአት በበዛ ልክ፣ የእግዚአብሔር ጸጋ እንደበዛ ሁሉ መከራው በጨመረ ልክ ያንተም ህይወት ያንቺም ህይወት እየጨመረ ነው የሚሄደው። አትጠፋም። የፀጉርህ አንዱ አትነካም። ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም ይባረክ። ምንም አትሆንም። ከእጁ ማንም አያጠፋሽም። ከእጁ ማንም አያድንህም። ከእጁ ማንም አያጠፋሽም። ከእጁ ማንም አያድንሽም። ኢየሱስ ከአንተ ጋር ነው፣ ከአንቺ ጋር ነው ያለው። ቃሉን በግልጽነት። ስሙ ለዘላለም የተባረከ ይሁን። በምታልፉበት መከራ፣ በምታልፉበት ጎዳና የእግዚአብሔርን ፈቃድና የእግዚአብሔርን ሐሳብ ጸልዩ። በምታልፉበት መከራ፣ በምታልፉበት ነውጥ ውስጥ የእግዚአብሔርን ሐሳብ ለይታችሁ ጸልዩ። አንዳንዴ ጸሎታችን ከእግዚአብሔር ጋር የምንጣላበት፣ ከሰው ጋር የምንጣላበት፣ ሟርት እስኪመስል ድረስ ከሰው ጋር የምንባላበት፣ ሰውን የምንፈጅበት፣ ድግምትና መተት እስኪመስል ድረስ ሰውን ሁሉ የምንቀጣበት ነው የእኛ ጸሎት። ሐዋርያቶች ግን የእግዚአብሔርን ቃል በግልጽ አሁንም ይዳኑ። የሚያሳድዱን ሰዎች ይዳኑ። የሚያሳድዱን ይዳኑ። የሚቃወሙ ይዳኑ። እሳት የመከራ እሳት ሳይሆን የወንጌል እሳት ይንደድባቸው። እነሱ መከራን ሲጨምሩ ወንጌል ወደ ሕይወታቸው ይጨምር። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። መከራን የሚያበሉ ሰዎች ወንጌልን ለመቀበል ቅርብ ናቸው። መከራ በእናንተ ላይ የሚያበዙ ሰዎች ወንጌልን ሰምተው ለመዳን ቅርብ ናቸው።
እናንተ ግን ምንድን ነው? መከራቸውን እየተቀበላችሁ ወንጌልን መስጠት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም የተባረከ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ቃልህን በግልጽነት እንዲናገሩ ስጣቸው። ቃልህ ይነገር፣ ቃልህ ይነገር፣ ቃልህ ይነገር አሉ። ቃልህ ይነገር አሉ። አቤት የእግዚአብሔር ፍቃድ የሆነ ጸሎት ወዲያውኑ ነው መልሱ። እኛ እንጸልያለን፣ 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 መልስ የለም። እዚህ ጋር ግን ወዲያው ጸለዩ፣ ወዲያው መልስ፣ ወዲያው ጸሎት፣ ወዲያው መልስ። አውቶማቲክ የሆነ ጸሎት፣ አውቶማቲክ የሆነ መልስ፣ አውቶማቲክ የሆነ ጸሎት፣ አውቶማቲክ መልስ። የእግዚአብሔርን ፍቃድ ስትጸልዩ፣ የእግዚአብሔርን ፍቃድ ስትጸልዩ አውቶማቲክ የሆነ መልስ ነው የሚመጣላችሁ። አውቶማቲክ የሆነ መልስ ወዲያውኑ ወዲያውኑ፣ በእግዚአብሔር ዙፋን የሚከማች ጸሎት ሳይሆን immediately ወዲያውኑ መልስ ያለው ጸሎት ይመጣላችኋል። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስሙ ይባረክ። ቃልን በግልጽነት እግዚአብሔር ዛሬ ቃሉን በግልጽነት እንድትናገሩ አንደበታችሁ ይከፈት። የፈራችሁ፣ የደነገጣችሁ፣ ከዛሬ ጀምሮ እስ ያላችሁ፣ ምግብ አቅርባችሁ የማታመሰግኑ፣ በኢየሱስ በቤተሰቦቻችሁ መካከል የምታፍሩ፣ በጓደኛ መካከል የምታፍሩ፣ በስራ ቦታ የምታፍሩ፣ በጎረቤቶቻችሁ መካከል የምታፍሩ፣ ዛሬ ከናፍርቶቻችሁን እሳት ይንካው። In the mighty name of Jesus ጸልያለሁ። እሳት ይንካው። ከናፍርታችሁ እሳት፣ ከሰላምታችሁ ቀጥሎ ኢየሱስ ጌታ ነው፣ ኢየሱስ ይባረክ እንድትሉ። አንዳንድ ጊዜ ኢየሱስ ይባረክ እንኳን ማለት ታፍራላችሁ። እግዚአብሔር ይመስገን፣ እግዚአብሔር ጌታ ይባረክ እንኳን ማለት ታፍራላችሁ። እግዚአብሔር ይመስገን ትላላችሁ። ምክንያቱም ሁሉም ሰው እግዚአብሔር ይመስገን ማለት ስለማያቅተው። ኢየሱስ ጌታ ነው፣ እግዚአብሔር ይባረክ፣ ክብር ለአምላካችን ለእግዚአብሔር ይሁን፣ ኢየሱስ ክርስቶስ ጌታ ነው እንድትሉ ዛሬ። ሃሌሉያ፣ ስሙ ይባረክ። አንደበታችሁ ይከፈት፣ አንደበት ይከፈት፣ ህይወታችሁ ይዳሰስ ዛሬ። ይሄ መንፈስ ይውደቅባችሁ ዛሬ። በጣም የሚገርመው ቁጥር 31 ላይ ነው በጣም ትኩረት የማደርገው። ከጸለዩም በኋላ፣ ከጸለዩም በኋላ የነበሩበት ስፍራ ተናወጠ። ከመጸለያቸው በፊት ስደት ነው የሚያናውጣቸው። ከመጸለያቸው በፊት ወሬ ነው የሚያናውጣቸው። ከመጸለያቸው በፊት የነገስታት ዛቻ ነው፣ የሃይማኖት መሪዎች ዛቻ ነው የሚያናውጣቸው። ከጸለዩ በኋላ ግን የነበሩበት ስፍራ ተናወጠ። የነበሩበት ስፍራ፣ የነበራችሁ ስፍራ ይናወጥ። የነበራችሁበት ስፍራ፣ ያላችሁበት ስፍራ ይናወጥ። ክብር ዛሬ ይውደቅባችሁ። ሌሊት ሰማያት እንዲከፈቱ፣ ቤታችሁ ተሸንቁሮ የእግዚአብሔር ክብር እንዲገባበት፣ አልጋ ላይ የእግዚአብሔር ክብር እንዲመጣባችሁ፣ ሳሎን ላይ መቀመጥ እስከማይሆንላችሁ ድረስ፣ ልክ ተክለ ሰውነታችሁ ላይ እንዳለው ልብስ የእግዚአብሔር ክብር በእናንተ ላይ ዛሬ እንዲወድቅና ይህንን ክብር እንድትለብሱ ጸልያለሁ። ስሙ ይባረክ። ኢየሱስ ጌታ ነው። ከጸለዩም በኋላ የነበሩበት ስፍራ ተናወጠ። የጸሎት መልስ ምንድን ነው መሰላችሁ? መንፈስ ቅዱስ ነው። ጸሎት ስንጸልይ እግዚአብሔር ብር አይደለም የሚሰጠን፣ ወርቅ አይሰጥሽም። የሚሰጥሽ መንፈሱን ነው። መንፈሱ ቃሉን በግልጽነት እንድትናገር ያደርጋል። መንፈስ ቅዱስን ከተቀበልክ የጸሎት መልስ ተቀበልክ ማለት ነው። በመንፈስ ቅዱስ ውስጥ የሌለ ነገር የለም። የተዘጋ ይከፈታል፣ ደዌ ይወገዳል፣ ጉድለትሽ፣ ባዶነትሽ ይሞላል። መንፈስ ቅዱስ ከመጣ፣ my God፣ መንፈስ ቅዱስ፣ የጸሎታችን መልስ መንፈስ ቅዱስ ነው። ተሰብስበውም የነበሩበት ስፍራ ተናወጠ። በሁሉም መንፈስ ቅዱስ ሞላባቸው። በሁሉም ይሙላባችሁ።
እህቶቼ ይሙላባችሁ፣ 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 ይሙላባችሁ። መንፈስ ቅዱስ ይሙላባችሁ። መንፈስ ቅዱስ በሉ እስቲ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ በሉ። የእግዚአብሔርንም ቃል በግልጽነት ተናገሩ። Immediately ቃልን በግልጽነት እንዲናገሩ ስጣቸው ብለው ጸለዩ። መንፈስ ቅዱስ ወረደባቸው። ወዲያውኑ ቃሉን በግልጽነት ተናገሩ። ወንጌል እስከ ሐዋርያት ሥራ ምዕራፍ 28 ድረስ፣ እስከ ሮም ድረስ ተሰበከ። ዛሬ ስፍራችሁ ይናወጥ። ሕይወታችሁን ዛሬ እግዚአብሔር መንፈስ ይንካው። መንፈስ ቅዱስ ሆይ በሉ፣ ተጠሙት። መንፈስ ቅዱስ ሆይ በሉ፣ ተራቡ። መንፈስ ቅዱስ፣ መንፈስ ቅዱስ በሉ። መንፈስ፣ መንፈስ፣ መንፈሱ፣ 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 መንፈስ ይምጣባችሁ። ሃሌሉያ! ኢየሱስ ጌታ ነው። ሐዋርያት ሥራ ምዕራፍ 2 ላይ ያለውን ቃል ላንብብላችሁ በጸሎት መንፈስ እያላችሁ። እንዲህ የሚል ቃል አለ። በዓለ 50ም የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዱም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደተሰጣቸው በሌሎች ልሳኖች ይናገሩ ጀመር ይላል። ይሄ መንፈስ ይምጣ። ሐዋርያት ሥራ 2ን ያዙና በጾም በጸሎት እግዚአብሔርን ፈልጉት። መንፈስ ቅዱስ ሕይወታችሁን ይነካል። አፋችሁ፣ ቋንቋችሁ ጣፋጭ ይሆናል። በሰዎች ውስጥ ያለውን ክፉ የሚወጋ፣ በሰዎች ውስጥ ያለውን ሞት የሚወጋ፣ በሰዎች ውስጥ ያለውን ደዌ የሚወጋ፣ በሰዎች ውስጥ ያለውን አጋንንት የሚወጋ መንፈስ ቅዱስ ቃል ይወጣባችኋል። ስትናገሪ ክፉ ይወጣል። ስትናገሪ ደዌ ይወጣል። የገባሽበት ቤት ጓዳ፣ ሳሎን ላይ የተቀመጠ የተቀበረ የአጋንንት አሰራር ይፈርሳል። በሰዎች ልብ የተቀመጠ አጋንንት ጮሆ ይወጣል። ኢየሱስ ክርስቶስ ጌታ ነው ወገኖቼ ሆይ። ስለዚህ ይህን መንፈስ እንድትጠሙ፣ ይህን መንፈስ እንድትራቡ፣ ስፍራችሁ እንዲናወጥ ዛሬ መንፈስ ቅዱስ መከራ ያናወጠው ጎጆ፣ መከራ ያናወጠው ቤት፣ መከራ ያናወጠው ትዳር፣ መከራ ያናወጠው ስራ፣ መከራ ያናወጠው መንደር፣ መከራ ያናወጠው ትምህርት ቤት፣ መከራ ያናወጠው የተለያየ ስፍራ በመንፈስ ቅዱስ ኃይል እንዲናወጥ፣ በመንፈስ ቅዱስ ኃይል እንዲናወጥ ጸልያለሁ። ክብር ለአምላካችን ለእግዚአብሔር ይሁን። ጌታን እጅግ አድርገን እናመሰግናለን። Almost እየጸለይኩም ሰብኬያለሁ፣ እየሰበኩም ጸልያለሁ ማለት እችላለሁ። ይህንን ቃል የሰማችሁ ሁላችሁም ቤታችሁ ከእግዚአብሔር መንፈስ ጋር ሐዋርያት ሥራ ምዕራፍ 4ን እያጠናችሁ ጊዜ እንድትወስዱ በጌታ ፍቅር ላበረታታችሁ እወዳለሁ። ካለን ሰዓት አንጻር ይህንን ጊዜ በዚህ አበቃለሁ። ዛሬ ይህንን ፕሮግራም የምትከታተሉና ለመጀመሪያ ጊዜ በዚህ page ላይ ስትከታተሉ የነበራችሁ አጋፔ Social Media Gospel Ministry የሚለውን page ኡን follow፣ like አድርጉ። ምክንያቱም live ፕሮግራሞች በሙሉ በዚህ ነው የሚተላለፉት። ቋሚ ፕሮግራሞቼ በሳምንት አራት ጊዜ ሰኞ፣ ማክሰኞ፣ ሐሙስ፣ ቅዳሜ 4 ቀን፣ በሳምንት 4 ቀን የሚተላለፉ ፕሮግራሞች በዚህ ነው የሚተላለፉት። ስለዚህ page ኡን like ብታደርጉ ቶሎ notification ይደርሳችኋል ማለት ነው። በዚህ አጋጣሚ ደግሞ አሁን እኔና እናንተ ጌታ ረድቶን ሁኔታዎች ሁሉ ተመቻችተውልን live ገብተን ይህንን ፕሮግራም እየተከታተልን እያለን በስራ ላይ ወይ በመንገድ ላይ ወይ በመኝታ ላይ ወይ በጤና ምክንያት በተለያየ ሁኔታ ውስጥ የሚገኙ ወንድሞቻችሁና እህቶቻችሁ ይህንን ፕሮግራም እንዲከታተሉ በ Messenger ላይ፣ በ group ላይ፣ በ WhatsApp ላይ፣ በተለያዩ social media ላይ share እንድታደርጉ በጌታ ፍቅር አበረታታችኋለሁ። Share ማድረግ ማገልገል ነው። ስለዚህ ስትገቡ ሁልጊዜ አንድ፣ ሁለት፣ ሶስት፣ አራት ቦታ ይህንን ነገር share አደርጋለሁ ብላችሁ ራሳችሁን አዘጋጁ። በጌታ ፍቅር ላበረታታችሁ እወዳለሁ። ከዚህ በተጨማሪ የፊታችን ማክሰኞ ነገ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ የማርቆስን ወንጌል ጥናት እንቀጥላለን። ክፍል 3ን ተዘጋጅቻለሁ። በጥሩ ሁኔታና በተረጋጋ ሁኔታ እንማማራለን። ሰዓታችሁን አመቻችታችሁ በዚያ ሰዓት ላይ እንድትገኙ በጌታ ፍቅር አበረታታችኋለሁ። ሌላው YouTube ላይ መርከቡ አየለ ብላችሁ search ብታደርጉ በጣም ጥሩ ጥሩ የሆኑ ለመንፈሳዊ ሕይወታችሁ የሚጠቅሙ የሚገነቡ ትምህርቶች አሉ። እነዚያን ትምህርቶች እንድትከታተሉ መርከቡ አየለ የሚለውን subscribe አድርጉ። ይህንን መልእክት ሰምታችሁ ሕይወቴን ለጌታ መስጠት እፈልጋለሁ የምትሉ፣ ደክሜ ነበረ፣ አሁን መታደስ እፈልጋለሁ፣ እንድትጸልይልኝ፣ እንድትመክረኝ፣ እንድታበረታታኝ እፈልጋለሁ የምትሉ ሰዎች Messenger ላይ መልእክት ማስቀመጥ ትችላላችሁ። በጣም ደስ ብሎኛል። ከመጀመሪያው ጀምሮ ይህንን ፕሮግራም እየተሳተፋችሁ፣ share እያደረጋችሁ፣ እያበረታታችሁኝ የነበራችሁ እግዚአብሔር ይባርካችሁ። ከዚህም በኋላ ይሄ አገልግሎት ደግሞ በሰፊው በጥሩ ሁኔታ መቀጠል እንዲችል እንድትጸልዩልኝ፣ ከጎኔ እንድትቆሙ በጌታ ፍቅር አበረታታችኋለሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። ተባረኩ።